ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በጣም ደስ የሚል ቀን ነው፣ ምክንያቱም እንዴት ኬክ ያለ oven መጋገር እንደምትችሉ ዛሬ አሳያችኋለሁ። ኬክ ያለ oven ትንሽ ይከብዳል። አካባቢያችሁ ላይ ባሉ ግብአቶች በቀላሉ ማዘጋጀት የምትችሉት ነገር ነው። ኢትዮጵያ ላላችሁ ራሱ ከሱቅ ገዝታችሁ መጠቀም የምትችሏቸው ነገሮች ናቸው እና እስከ መጨረሻው ተከታተሉኝ። የኬክ ፓትራ ራሱ አያስፈልግም። ቤታችሁ ባለ በተገኘው ነገር መጋገር የምትችሉት ኬክ ነው። እስከ መጨረሻው አብራችሁኝ ቆዩ። So የሚያስፈልጋችሁ ነገር ብስኩት ያስፈልጋችኋል። እንደዚህ አይነት ብስኩት፣ cocoa powder፣ ይሄኛውን optional ነው፣ ግን እንደዚህ የ chocolate chip cookies የሚሰራባቸው ትንንሽ ቸኮሌቶች አሉ። Optional ነው ይሄ፣ ባይገባም ችግር የለም። እርጎ፣ flavored የሆነ እርጎ ቢሆን አሪፍ ነው። የኔ ቫኒላ ነው። ቫኒላ ካገኛችሁ የቫኒላ፣ ግን flavored የሆነ እርጎ አለ ኢትዮጵያ። ለምሳሌ ሆላንድ እርጎ አለ። ያ የማውቀው እርጎ እሱን ነው በእርግጥ። ሌላኛው ዋናው ግብአት እየመጣ ነው። ይቅርታ፣ ከዚህ በኋላ ፊቴን አላሳያችሁም። ያው ስሰራ ብታዩ ይሻላል። ቡና ያስፈልጋችኋል ለዚህ ግብአት። ሌላኛው የሚያስፈልገው ነገር ቡና ነው። እንደዚህ አይነት እቃ ቢኖራችሁ አሪፍ ነው። የፍሪጅ እቃ ነው። Hopefully ሁሉም ሰው ማግኘት የሚችለው ነገር ነው ብዬ አስባለሁ። ይሄኛው እቃ ያስፈልጋችኋል ማለት ነው። ከዚህ በኋላ ያለውን እንግዲህ step ኡን እየተከተላችሁ ማየት ነው፣ ይታያል ብዬ አስባለሁ። ስለዚህ በእነዚህ ግብአቶች ቀለል ያለ ኬክ መስራት ትችላላችሁ። እንዴት ካላችሁ በጣም ጥሩ። እንደዚህ አይነት እቃ ካዘጋጃችሁ በኋላ እንደነገርኳችሁ ይሄኛው ሙሉ ለሙሉ optional ነው። ላይኖርም ቢኖርም ባይኖርም ምንም ችግር የለም። ለማንኛውም ካገኛችሁ ግን እንደነዚህ አይነት ቸኮሌቶች ናቸው። ካገኛችሁ አሪፍ፣ ካላገኛችሁ ግን ምንም ችግር የለም፣ አስፈላጊ አይደለም። እኔ እንደውም ከዚህ በፊት የሰራሁት ኬክ ላይ አልጨመርኩም ነበረ። እዚህ ላይ ዝም ብዬ እንደው ካገኘሁ አይቀር ብዬ ነው የምጨምረው ማለት ነው። ስራችንን እንጀምር። በደንብ ይታያችኋል ብዬ አስባለሁ። ይሄንን ብስኩት እንደዚህ እየነከራችሁ እዚህኛው እቃ ውስጥ ታስገባላችሁ። ይሄኛውን process መድገም ነው። እጃችሁን መታጠብ እንዳትረሱ። ይሄኛውን process ለሁሉም ብስኩት መድገም ነው። እንዴት እንደደረደርኩት አሳያችኋለሁ መጨረሻ ላይ። እንደዚህ እያደረጋችሁ ትከቱታላችሁ። እርግጠኛ ነኝ በጣም ትወዱታላችሁ። ይህንንም ሞክራችሁ ትነግሩኛላችሁ። ያው ቡና በማንኛውም አይነት እስከዛሬ እንደምታፈሉት አድርጋችሁ ማፍላት ትችላላችሁ። ለዚህ ተብሎ specific የሆነ የቡና አፈላል የለውም። እንደምታዩት በዚህ መልኩ ትደረድሩታላችሁ። ከዛ በኋላ ይህንን የ flavor እርጎ፣ እንደነገርኳችሁ flavored እርጎ ቢሆን ይመከራል። ምክንያቱም ያኛው እርጎ በጣም ቀጭን ነው። ኢትዮጵያ ያለውን እስከማውቀው ድረስ ኬኩን በጣም እንትን ይለዋል፣ moist ኡ በጣም ይበዛል። ስለዚህ ይሄኛው የተሻለ ነው፣ ወፈር የሚል consistency ስላለው ማለት ነው። Flavor መሆኑ ደግሞ ስኳሩ more ለኬኩ አሪፍ ስለሆነ ነው። I mean ስኳሩ አልኩኝ፣ ጣዕሙ ቃና እንዲኖረው የበለጠ ስለሚያደርግ ነው ማለት ነው። እንደዚህ አድርጋችሁ የላይኛውን የ cream side እንደዚህ ትቀባላችሁ በዚህ መልኩ። ከዛ ይህንን process ድጋሚ ትደግማላችሁ ማለት ነው። ቡናውን እየነከራችሁ ማስቀመጥ ነው። በጣም ቀላል የኬክ አሰራር ነው። የባለፈው ቪዲዮ ላይ እንደነገርኳችሁ ይህንን ለገና በዓል የሰራሁት ኬክ ነው። ሙሉ ቪዲዮ ለመስራት ብዬ አልቀረጽኩትም ነበር ይሄኛውን part ስሰራ ለብቻው፣ ያኛው ቪዲዮ እንዳይረዝምብኝ እዚህኛው ላይ ሰራለሁ ብዬ ስላሰብኩ ነው ለብቻው እየሰራው ያለሁት። እስቲ ሞክሩትና ትነግሩኛላችሁ።
የኬኩ ስም ቴራሚሱ ይባላል። ቴራሚሱ ኬክ ያው ትወዳላችሁ፣ ሁላችሁም ትወዳላችሁ እርግጠኛ ነኝ። ኬክ የማይወድ ሰው የለም። ግን ቴራሚሱ ኬክ በቀላሉ ቤታችሁ ውስጥ በእንደዚህ አይነት መልኩ ማዘጋጀት ትችላላችሁ። ሁለተኛው layer ይሄንን ይመስላል። So አሁንም ተመሳሳይ ነገር ነው። ይህንን እርጎ መደጋገም ነው። So ክሬም መሆን ይችላል። ክሬም ማዘጋጀት ትችላላችሁ ቤታችሁ ማለት ነው። የቴራሚሱ ኬክ ክሬም ነው ከላይ የሚደረግበት፣ ክሬም ተዘጋጅቶ ነው የሚደረግበት። ክሬምን መግዛት ይቻላል ከሱፐር ማርኬት፣ ግን በቀላሉ በአካባቢያችሁ እንድታገኙት፣ በተለይ ኢትዮጵያ ደግሞ ከሆነ ሱፐር ማርኬት ከመሄድ ሱቅ መሄድ ይቀላል። በጣም በአጫጭር ርቀቶች ነው ሱቅ ያለው። ስለዚህ ከሱቅ ደግሞ እነዚህን ነገሮች ሁሉንም ማግኘት ትችላላችሁ። አሁን እንደዚህ አይነት ብስኩት አለ ሱቅ ውስጥ አለ እስከማስታውሰው ድረስ። ምክንያቱም ኢትዮጵያ ስሰራ አስታውሳለሁ። ይሄንን ከኢትዮጵያ ጀምሮ በጣም የምወደው የኬክ አይነት ነው እና በቀላሉ የምታገኙት ስለሆነ ይጠቅማችኋል ብዬ ስላሰብኩኝ ነው። Okay፣ እነዚህ ነገሮች ረሳኋቸው። እነዚህ ነገሮች ልክ ክሬሙን ካደረጋችሁ በኋላ መሀል መሀል ላይ ማድረግ ትችላላችሁ። Additional ነገር ነው፣ ምንም ለየት ያለ ነገር የለውም። እሺ፣ አለመጨመር ይቻላል። እኔ ከዚህ በፊት እንደነገርኳችሁ አልጨምርም ነበረ። አሁን more flavor ለመስጠት ስለፈለግኩኝ ነው። ብዙም ለውጥ አይኖረውም። ስለዚህ ሁላችሁም በየቤታችሁ ሞክራችሁ ትነግሩኛላችሁ እንዴት እንዳገኛችሁት። በጣም ቀላል አሰራር ነው። Even የኬክ መጋገሪያ ፓትራ ራሱ አያስፈልጋችሁ። ይሄ ብስኩታችሁ እስከሚያልቅ ድረስ ይህንን process ነው የምትደጋግሙት ማለት ነው። ኢትዮጵያም ይሄ ሆላንድ እርጎ የሚባለው በጣም ጥሩ consistency ያለው እና የ flavor እርጎን የ strawberry ውን መጠቀም ትችላላችሁ። በጣም ነው የሚጣፍጠው። በሱ ሞክሬ አውቃለሁ። ብስኩቱ እየተሰባበረ ሊያስቸግራችሁ ይችላል፣ ግን ምንም ችግር የለውም። አሁንም ረሳው ይሄንን ነገር ማስገባት። አያችሁ፣ እስከዛሬ ተጠቅሜው እንደማላውቀው የምታውቁት እያስገባሁት አይደለም። ይህን ያክል አስፈላጊ እንዳልሆነ ነው የሚያሳየው። ይሄ ደግሞ ስለዚህ ይህንን መንገድ ትደጋግሙታላችሁ ብስኩቱ እስከሚያልቅ ማለት ነው። የኔ ብስኩት ያለቀ ሊመስላችሁ ይችላል፣ ግን ሌላ ብስኩት አለኝ ያልተከፈተ። እንደሚታያችሁ ተስፋ አደርጋለሁ። በዚህ መልኩ ትቀጥላላችሁ። So በዓል እናንተ ጋር እንዴት ነበር? እንኳን ጾሙን አስፈታላችሁ። ያው አሁን ጾም ስለተፈታ መስራት ትችላላችሁ ይህንን ኬክ። Probably ይህን ቪዲዮ post የማደርገው ከበዓል በኋላ ነው። ስለዚህ እንደውም ጥሩ አጋጣሚ ነው። ብስኩቱ በጣም እየተሰባበረ ሊያስቸግራችሁ ይችላል። ይኸው የኔ በጣም ቡናው ግን ትኩስ መሆን የለበትም። ብስኩቱን የምትነክሩበት ቡና ትኩስ መሆን የለበትም። ምክንያቱም ብስኩቱን ቶሎ ስለሚያርሰው ስብር ስብር ይልባችኋል። ይሄ ራሱ I think ብስኩቱ ራሱ ስስ ስለሆነ ነው መሰለኝ። ቡናው ቀዝቃዛም ቢሆን በጣም እየተሰባበረ ያስቸግራል። ግን በፍጹም ትኩስ ቡና መጠቀም የለባችሁም። እኔ ይኸው ያስቸገረ ነው። ግዴታ በቅርጽ መደርደር የለበትም። እንደፈለጋችሁ መደርደር ትችላላችሁ። እሺ፣ ይሄ የቫኒላ flavor እርጎ ነው። ምናልባት ካገኛችሁ የቫኒላውን እመክራችኋለሁ፣ ምክንያቱም በጣም ነው የሚያጣፍጠው። እንደምታዩት በጣም ቀላል ይመስለኛል። ምንም ሙያ የማይጠይቅ የኬክ አሰራር ነው። እስካሁን እንደዚህ እንደምታዩት ሆኗል። ከጎኑ ሲታይ ይህንን ይመስላል። እዚህ ድረስ የሚሞላ አይመስለኝም፣ ግን ያው በጣም ትንሽ ብስኩት ስለቀረኝ በቀረው ልጨርሰው ብዬ አሰብኩኝ እንጂ የመጨረስ ሀሳብ አልነበረኝም። ይሄ በጣም ለብዙ ሰው የሚሆን ኬክ ነው። እኔና ባለቤቴ ብቻ ብንሆንም ቤት ውስጥ እንግዲህ ለጎረቤት ምናምን ካልሰጠን በስተቀር ይሄ በጣም ብዙ ነው። እሺ፣ እኔ ቡናዬ አልቆ በ instant coffee በጥብጬ እያረኩኝ ነው። So instant coffee ይሄ ነስካፌ ምናምንም ካላችሁ በሱ ማድረግ ትችላላችሁ እንደ option። ስለዚህ እንደምታዩት ነው። የመጨረሻው layer ላይ ደርሰናል። ሼፍ የሆንኩ ነው የሚመስለኝ እኔ እንደዚህ አይነት ቪዲዮዎች ስሰራ። ግን በጣም ቀላል ስለሆነ በቃ ብትሞክሩት በጣም ደስ ይለኛል። የላይኛው part leveled ቢሆንላችሁ በጣም አሪፍ ነው፣ ግን ችግር የለም። የኔ አሁን ወደ አንድ side እያጋደለ ነው። ኬክ ሲያምራችሁ፣ በተለይ ቲራሚሱ ኬክ ሲያምራችሁ ከዚህ በኋላ በቃ ውጭ ወጥታችሁ መብላት የለባችሁ። የመጨረሻው part ይህንን ይመስላል። ይህንን process 10 መደጋገም ነው፣ ምንም የተለየ ነገር የለውም። ከዛ የመጨረሻውን ከላይ ያለውን part ከጎን እንደምታዩት ነው። በአንድ ጊዜ ያው እንደ ከሰራችሁት በኋላ ወዲያው መብላት አትችሉም። ወዲያው እንደሰራችሁት መብላት አትችሉም። ማቀዝቀዝ አለባችሁ። Overnight ፍሪጅ ውስጥ ማደር አለበት። ከዛ ቴራሚሱን ቴራሚሱ የሚያስመስለው አንድ ነገር ምን መሰላችሁ? ከላይ ይሄንን cacao powder ነው sparkle የምናደርግበት። ጥሩ እንትን ካላችሁ በሱ መሆን ይችላል። እኔ ግን የኔ ወንፊት በጣም ሰፊ ነውና በሱ መሆን ስለማይችል ነው። Cacao powder እንደዚህ ነው የሚመስለው። ቡና ነገር ይመስላል። ይህንን በጣም በቅርበት ባሳያችሁ ደስ ይለኛል። በአንድ እጄ ማድረግ መያዝ ከቻልኩ ላሳያችሁ። አይመችም። በቃ እንደዚህ ማድረግ እኮ እችላለሁ ግን ቴራሚሱ ቴራሚሱ የሚያስመስለው ይሄ ከላይ ያለው የካካዋ powder ነው እንጂ ተመሳሳይ አሰራር ነው። ዛሬ ቆርሼ ላሳያችሁ አልችልም፣ ግን ነገ ምናልባት ይህንን ቪዲዮ ከቀጠልኩት አሳያችኋለሁ። Definitely ነገ ከተቆረሰ በኋላ አሳያችኋለሁ። እንደዚህ ካደረጋችሁ በኋላ overnight ፍሪጅ ውስጥ ቢያድር አሪፍ ነው። ፍሪጅ ውስጥ ታስቀምጡታላችሁ ማለት ነው። ነገ ደግሞ ከተቆረሰ በኋላ አሳያችኋለሁ ውስጡ ምን እንደሚመስል ማለት ነው። ግን ግዴታ 24 ሰዓት ፍሪጅ ውስጥ መግባት አለበት። ትላንትና የተጋገረው ኬካችን ይሄንን ይመስላል። ዛሬ በዓል ነው፣ ለዛ ነው እንግዲህ እንደዚህ የለበስኩት። ትንሽ ሰፋ ያለ እቃ ቢሆን አሪፍ ነው፣ ምክንያቱም ለማውጣት እንዲመቻችሁ ማለት ነው። እኔ ያው በአካባቢያችሁ በምታገኙት እቃ ብዬ ነው ይሄንን እንደ example የሰራሁላችሁ። ግን በሌላ እቃ ቢሆን more እንትን ይላል። ትንሽ አቆራረሱ ላይ ትክክል አልነበረም፣ ግን ተመልከቱት፣ እንደምታዩት ነው። ሰፋ ያለ እቃ ብታደርጉት ለማውጣት ይመቻችኋል። ግን የአቆራረስ ሕግ ስለሌለው ችግር የለውም፣ እንደፈለገ ብታደርጉት ማለት ነው። እንቅመስ። እንደምታዩት ነው። ተሳክቶልኛል። በጣም ነው የሚጣፍጠው። ሞክሩት። የዛሬው ቪዲዮ ይህንን ይመስል ነበረ። Hopefully ጠቅሟችኋል ብዬ አስባለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በርትታችሁ subscribe አድርጉ።